በማስረጃና በሰነዶች ታጅበው ወደኛ ይመጣሉ፣ በቡድንም በግልም።
የአዲስ አበባን አይነት አገልግሎት የሚሰጥ ሀገረ ስብከት የለንም።
ደንብና መመሪያ እየተተገበረ ይገኛል።
ከምንሰበሰበው 20% 65%ቱን ለጠቅላይ ቤተ ክህነት እንሰጣለን።
ሀገረ ስብከቱ ምላሽ እየሰጠን አይደለም ብለው አቤቱታቸውን ያሰማሉ።
ምን ሊያመጣ ይችላል፣ የትኛው ተፈጸመ፣ የትኛው አልተፈጸመ የሚል auditing ውስጥ የምንገባበት ሁኔታ ደረጃ ላይ አልደረስንም።
ሚዲያውን እርስዎ ደግሞ ስለሚያውቁት
ምዕመናን ስናስተናግድ ደግሞ ካህናት ሊቃውንት ተጉላሉ የሚል ጥያቄ ደግሞ ይነሳል።
ምክንያቱ ምንድን ነው ብለው ያስባሉ?
ቅሬታ ያለበት ጊዜ አይደለም ይሄ።
በርካቶች 2 ዓመት 3 እስከ 4 እስከ 5 የሚሄዱባቸው አጋጣሚዎች አሉ። ይህንን አገረ ስብከት ደጅ ሲጠኑ
እኔ ስራ አለኝ። እሱን ማስታወስ ምን ይጠቅመኛል? ምን ይጠቅመዋል? እሱን ባስታውስ።
አብዛኞቹን ግን በዚህ መፈረጅ እንችላለን።
ብዙ ቀናት ከአገልግሎት ውጭ የሚሆን ካህን ስላለ የትርፍ ጊዜውን ምንም አይነግድበትም፣ አይፈልጥበትም፣ አይሸከምበትም። አዲስ አበባ ሀገረ ስብከት ይመጣል።
ስለዚህ ሀገረ ስብከቱ ሲያጸድቅ አግባብነት የለውም ማለት ነው።
አምናለሁ። በተደጋጋሚ እየነገርኩሽ ነው።
ስለዚህ በሊቀ ጳጳሱና በእርስዎ የሚወጣ ደብዳቤ የተለያየ ነው።
ብቻ ሰው እያዩ መከተል ነው። የእውነት የኔ ምቀኛ ማመልከቻዎች እምላቸዋለሁ።
ለምሳሌ አዲስ አበባ ሀገረ ስብከት ላይ እንደሚታወቀው በርካታ የአብነት መምህራኖች አሉ። የአብነት መምህራኖቹ እንግዲህ በተለያዩ አጥቢያዎች ላይ እና ደብራት ላይ ቁጭ ብለው ያስተምራሉ። ከደሞዝ ጋር ቅሬታ አላቸው። ከዛ በተጨማሪ ደግሞ አካል ጉዳተኞችም እንዲሁ በተመሳሳይና እንዳው የሚሰጣቸው ቦታ ምን ይመስላል?
I think ብዙ ማሰብ የሚጠይቅ ትልቅ ስራ፣ ትልቅ ጥያቄ ነው። አንደኛ ስለ አካል ጉዳተኞች፣ አንደኛ አካል ጉዳተኞች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተገለሉ የህብረተሰብ ክፍሎች አይደሉም በጭራሽ። ማንም የቤተክርስቲያን መሪ የአካል ጉዳተኞችን አያገልም። የኢትዮጵያ ቤተክርስቲያን ባህሪ ነው ይሄ። እንኳን የአካል ጉዳተኞችን ታማሚዎችን አታገልም የኢትዮጵያ ቤተክርስቲያን። በአንድ ጽዋ ነው የምታቆርበው፣ በአንድ ጸበል ነው የምታጠምቀው፣ በአንድ ቅኔ ማህሌት፣ በአንድ ቤተ መቅደስ ነው የሚያገለግሉት። ብዙዎቹ የአካል ጉዳተኞች የቅኔ ማህሌት ሰዎች ናቸው። እነዚህ በቤተክርስቲያን አገልግሎት የተከበሩ ሰዎች ናቸው። ለአካል ጉዳተኞችም አካል ጉዳተኞች እንደሌላው አገልጋይ ናቸው፣ ሊቃውንት ናቸው ተብሎ ስለሚታሰቡ በነገራችን ላይ የተለየ እንክብካቤም አይደረግላቸው። ለአካል ጉዳተኞች የሚባለው ጩኸት በኢትዮጵያ ቤተክርስቲያን ውስጥ አይሰራም። በጣም ተደማጭነት ያላቸው ተጽዕኖ ፈጣሪዎች ናቸው አካል ጉዳተኞች በኢትዮጵያ። እና አለቃ አያሌው ታምሩ እኮ ናቸው አካል ጉዳተኛ ማለት። ጠቅላይ ቤተ ክህነት ብዙ የአካል ጉዳት ያለባቸው እኮ በሊቃውንቱ ጉባኤም በትምህርትና ማሰልጠኛም በብዙ ኃላፊነትም አሉ። እኛም እኮ አሉ፣ በቢሮ የሚሰሩም እኮ አሉ፣ እዚህ ሀገረ ስብከትም አሉ። የተለየ እንክብካቤ ማናደርግላቸውም የተለየ እንደ ሙሉ አካል እንዳላቸው ሰዎች አድርገን ነው የምንቆጥራቸው። Already ከልጅነት ጀምሮ በአብነት ትምህርት ቤትም በቤተ ክርስቲያንም እያገለገልን ስናድግ አካል ጉዳተኞቹ ታላላቅ ሰዎች መምህራን ሆኖ ነው የምናውቃቸው እንጂ ሌላው ሰው አካል ጉዳተኛ ናቸው ብሎ አካል ጉዳታቸውን appreciate አድርጎ የተለየ እንክብካቤም ልፍጠርላቸው ምናምን እያለ እንደሚያገላቸው አይደለም። እኛ ጋር አይገለሉም። አንድ መያዝ ያለብሽ እሱ ነው። መምህራንን በተመለከተ በርካታ መምህራን ናቸው ያሉን። እኛ የተትረፈረፉ መምህራን ናቸው ያሉን። አገልግሎታችን ሰፊ ነው። ሁሉም የመምህርነት የብቃት ደረጃ ያላቸው መምህራንን በመምህርነት ደረጃ አይደለም የምናስተናግዳቸው። እንዲያስተምሩ የሚፈለጉ መምህራን በየቤተ ክርስቲያኑ በመምህርነት ደረጃ ተቀጥረዋል። 10 የድጓ መምህር ቢኖር ከመካከላቸው አንዱ ነው በመምህርነት የተቀጠረው፣ ሌሎቹ በመዘምርነት የሚሰሩት። እንዲያስተምሩ ግዴታ ያለባቸው የድጓ መምህሩ ዋናው አንዱ ናቸው። ግን ሁሉም expert ኦች ናቸው ማለት ነው በድጓ የአቋቋም፣ የቅኔ፣ የትርጓሜ መጻሕፍት፣ የቅዳሴ፣ የሌሎችም ትምህርቶች መምህራኖቻችን ብዙ ሊሆኑ ይችላሉ። ሁሉም ሰው የመምህርነት ሚና አይደለም የሚኖራቸው። ቀዳሾቻችን አብዛኞቹ አሁን እንደ ድሮ አይደለም። አብዛኞቹ ቀዳሽ ካህናትና ዲያቆናቶቻችን የቅዳሴ መምህራን ናቸው። በፊት የቅዳሴ መምህር ማለት በጣም ውድ ሰው፣ ብዙ ጊዜ የማይገኝ የሆነ ቦታ ላይ ሄደህ የምታገኘው ነው። አሁን እዚህ መናገሻ ገነት ጽጌ ቅዱስ ጊዮርጊስ ብትሄጂ ከ70% በላይ ዲያቆናቱም ቀሳውስቱም መነኮሳቱም የቅዳሴ መምህራን ናቸው። የትም ቦታ እንደ ምሳሌ አነሳው ግቢ ገብርኤል ብንሄድ እንደዛ ናቸው። ስላሴ ብንሄድ እንደዛ ናቸው።
መነኮሳቶቻችን almost ሁሉም መነኮሳቶቻችን የቅዳሴ መምህራን ናቸው። ስለዚህ በመምህርነታቸው የተለየ እንክብካቤ የምናደርግላቸው አይደሉም። መምህር ብለን assign ያደረግናቸው ሰዎች በቅዱስ ሲኖዶስ የተወሰነላቸው የተለየ ጥቅም አላቸው። ደሞዛቸው ከአስተዳዳሪዎች እኩል ነው የሚሄደው። እንደ ሌላው ሰራተኛ በጣሪያ አይገደብም። ያስተምራሉ ተብሎ ሰው ያፈራሉ፣ ትውልድ ያፈራሉ ተብሎ ስለሚታሰብ።
ሀገረ ስብከት ቀጥታ ብር አምጡ አይደለም፣ በቀጥታ አይደለም ሀገረ ስብከት የሚያወራው፣ በተዘዋዋሪ ወይም በእጅ አዙር የሚሄድበት system አለው። የደብር አለቃ ራሱን የቻለ ነው። ስብከተ ወንጌል ኃላፊ ራሱን የቻለ ነው። ሰባኪ ወንጌል ራሱን የቻለ ነው። ቀዳሽ የሚባል አለ።
ና ብለው 450,000 ብር ስጠንና ወደ ቦታህን መልሰህ አሉ። እኔ እንኳን 400 ሲጠራ ነው የምሰማ። እኔ ገዳም ነው የኖርኩ። ገዳሙ እንደሚታ ተፈናቅዬ መጥቼ ነው እዚህ ለጊዜው የተቀመጥኩ እንጂ ብር የለኝም ስላቸው በቃ አለለ ለማንም ብታወራ ነግረንሃል፣ ስራ አልቦ ነው የምናስቀር ብለው ሲያስፈራሩ ፍርድ ቤት ከሰሱ። ደሞዜን ሁሉ ቀንሰውብኝ አሁንም ፍርድ ቤቱ እንኳን ቢፈርድልኝ የኔም ቦታ እነሱ 400 ምናምን ሺህ ብር ነው፣ ወደ 500 ነው አሉ የሸጡት የነበርኩበትን ቦታ።
ስንት ቀን እዚህ ስንከራተት?
አረ በጣም በእናትሽ አስቸጋሪ ነው። ግን ከዚህ ቤት አንድ በሙስና ነው የሚሰሩት። እሱንም ሰተሽም ያለ እንትን ጉድ እንዳይመስል እንዴ!
በአየር ላይ ሊቀር ይችላል። የሚጠይቁት ብር ከባድ ነው።
ስንት ጠየቁ?
የእኛማ ከባድ ነው። 300 ምናምን እያሉ ነው።
300 ምን እዚህ?
ሺህ ብር። አንቺ ገና አልገባሽም እና ቤታችን።
ከእርሶ በፊትም በነበሩ የስራ አስኪያጅም ከብፁዕነታቸውም በነበሩ ሊቃነ ጳጳሳትም በተለያየ ጊዜ የአዲስ አበባ ሀገረ ስብከት የሙስና ጉዳይ እንደውም እያደገ ነው እንጂ የመጣው እየቀነሰ የመጣበት ሁኔታ አልተፈጠረም።
እንዳንቺ እኔም ወሬው አለኝ። አንዳንድ ሰዎች ለምሳሌ አሁን በአካል ያላገኟቸው አንድ ሰው አሉ፣ text ያደረጉልኝ ከማን ጋር እንደተነጋገሩ አይታወቅም። ማን ገንዘብ አምጡ እንዳላቸው አይታወቅም። መጨረሻ ላይ ቀርበው ልጠይቆት ስላቸው እንግዲህ እመቤቴ ያለችኝ ትሆናለች ብለው ነው የቀሩት። ማን ነው ሙስና እየበላ ያለው? ማን ነው የጠየቃቸው? ተጨባጭ የሆነ ነገር የለውም። ለእገሌ ከፍዬ የሚልም የለም። የሚታወቅ ነገር የለም። እነዚህን ነገሮች ለመቅረፍ ባለጉዳዩን ፊት ለፊት ከማግኘት የበለጠ የተሻለ አሰራር የለም። ባለጉዳዮችን እዚህ ቢሮ ውስጥ አላስተናግድም። ወይ እዚህኛው ትንሹ አዳራሽ ነው ወይ ሜዳ ላይ ነው የማስተናግደው። ፊት ለፊት ነው የምንገናኘው። በጣም በርካታ ከሆነ ደግሞ ዛሬ የዋልንበት የስብሰባ አዳራሽ ከፍተን ነው የምናስተናግደው። ጥያቄው በሙሉ ህዝብ እየሰማው ነው የምናስተናግደው። Transparent ለማድረግ በጣም እንሞክራለን። እንደዚህ አድርጌ የሚል አሳማኝ ነገር የለም።
ሀሜት ነው ብለው ያስባሉ?
ሀሜት ላይሆን ይችላል። ሀሜት ላይሆን ይችላል። እኔ የማውቀው የተጨበጠ ነገር ግን የለም። እንዴት ላድርግ፣ እንዴት ላስረዳሽ መሰልሽ? ሰዎች አሁን እኔ መድባለሁ። ሰዎቹ በሚመለከታቸው አካላት የተመሰከረላቸው የቤተክርስቲያን ሰዎች ናቸው የተባሉ መረዳት እንዳለባቸው ታምኖባቸው ነው ተቀጠሩ። ከዛ የሆነ ሰው ይመጣና ለገሌ እኮ ገንዘብ ከፍሎ ነው የተቀጠረው ቢለኝ በሱ መንገድ አይደለም የቀረበው። የተጻጻፍናቸው correspond ያደረግናቸው ነገሮች አሉ። በቃል የሰማኋቸው አስረጂ ሀሳቦች አሉ። እነሱም በሙሉ በሙሉ የተሰሩትን ስራዎች ሰይጣናዊ የሚያደርግ ንግግር አየር ላይ አለ። የትኛው እውነት የትኛው ውሸት እንደሆነ አይታወቅም። ከስራ ሰዓት ውጪ 5-6 ሰዓት አሳልፎ ከመስራት የበለጠ ጥረት ሊደረግ አይችልም። ቢሮን ወደ open air ወደ ፀሐይ ነፋስ ወዳለበት ከመቀየርና ለባለ ጉዳዩ የቀረበ አሰራር ከመዘርጋት የተሻለ ቅርብ የሆነ አሰራር መዘርጋት አይቻልም። ሌሎች ነገሮች የእግዚአብሔርና የሌላ የፖሊስ የምናምን የ intelligence ስራዎች ሊሆኑ ይችላሉ። አየር ላይ አብዛኛው ሰው ይሄ ወሬ ያለው አመልካች የሚያወራውና አመልካች እኔ ገንዘብ ስለሌለ ነው፣ ሌሎች ሰዎች በገንዘብ ነው የሚስተናገዱት እያለ የሚያወራውና የሀገረ ስብከቱ አሰራሮች ላይ ቅሬታ ያላቸው ወይም ደግሞ የሀገረ ስብከቱን አሰራሮች የማይፈልጉ ማንነታቸው የማይታወቁ ሰዎች አየር ላይ ፌስቡክ ላይ ምናምን ከሚለጥፏቸው ውጪ አንድ ሰው እገሌ በዚህ አድርጎ እንዲህ አድርጎ የሚል የለም። አሰራሮቻችን ኦዲት ሲደረጉ ጉድለት ይገኝባቸው ይችላል። ጉድለት ማለት ሙስና ነው ማለት ግን አይደለም። Still ከሙስና የጸዳነን አሰራራችን ለማለት የማያስችሉ ነገሮች ግን የማውቃቸው ነገሮች አሉ። ለምሳሌ አንዳንድ ሪፖርቶች የሆነ ነገር ይጎላቸዋል። አንዳንድ መልእክቶች የሆነ team ተልኮ ይዟቸው የሚመጡት ነገሮች በሌላ በኩል cross check ሲደረጉ ጉድለት ያለባቸው ሆነው ይገኛሉ። Bias ይገኝበታል። ስለዚህ የሆነ speculate ለማድረግ የሚያስችሉ ነገሮች የተወሰኑ room ኦች ይኖራሉ። አሰራሩ የሙስና ነው ለማለት ግን አልችልም። ግን እስቲ የንጽህናና የቅድስና ስራ ነው አዲስ አበባ ሀገረ ስብከት የሚሰራው ማለት አልችልም። ምክንያቱም ይህ ሁሉ ሰው እንደገና ተፈናቅሎ የሚታየው አንዱ የሙስና መገለጫ ሊሆን ይችላል። እዚህ ግባ የሚባል አይደለም ቤተክርስቲያን እኮ ይላሉ የተመደቡበትን በምንም አይነት አንድ አይደለም ከነበርኩበት ቤተክርስቲያን እኮ ይላሉ። በምን እንዴት ነው በምንም አይነት አንድ የማይሆኑት? በቤተ መቅደሱ ነው አንድ ያልሆኑት? ከጥቅሙ በመነሳት የሚሰጥ judgment ልክ ነው ማለት አይቻልም። የሚታዩት እነዚህ ምስቅልቅሎች፣ የሰራተኛ መፈናቀሎቹ ትክክለኛ የሆኑት legitimate የሆኑ የሚያስኮንኑት በምን ምክንያት ነው? አንድ ሰው ከቦሌ መድኃኔ ዓለም ሲያገለግል ስል ኖሮ መካኒሳ ሚካኤል ሁለት ካቴድራሎች ናቸው ሲሄድ ተወረወርኩ ይላል። ምን ነው? ምንም አይመሳሰልም። ምኑ ነው የማይመሳሰለው? ቤተ መቅደሱ ነው? ታቦቱ ነው? ጸሎቱ ነው? ማዕጠንቱ ነው? ገንዘቡም እኮ እኩል ነው። ደሞዙም አበሉም እኮ እኩል ነው። ተጨማሪ እሱ የሚያውቃቸው ነገሮች አሉት። ቤተክርስቲያን አንድ አይደለችም ብሎ ወደ መደምደም የሚያደርሱ። ስለዚህ በትኩረት የሚባሉትን ነገሮች በትኩረት ስናያቸው substance እናጣባቸዋለን። በአንጻሩ ደግሞ ታዲያ በምን ምክንያት ሆነ? በጥላቻ ብቻ ላይሆን ይችላል። የጥቅም የቤተሰብ ግንኙነት፣ ሙስና ብዙ ባህሪ ነው ያለው። እነዚህ ምክንያቶች ነው የተሰራው ብለን speculate እንድናደርግ እንድንገምት የሚያደርጉን ነገር ድርጊቶች ደግሞ ተፈጽመዋል። በርካታ ሰው ተፈናቅሎብናል። በርካታ ከሳሽ አለብን። ፍርድ ቤት ስትሄጂ በእርግጥ ሁሉም ካህን ነው ሆኖ የሚከሰው አይደለ? ፍርድ ቤት እኔ ዳኞች ፊት ቆሜ ክርክሮችን ስሰማቸው ካህን የሆነና ያልሆነ ሰው ነው የሚያጋጥመኝ። ክርክሩ ራሱ በውስጡ የክህነት element የሌለው ሰው እንዳለ ያሳያል። ለምሳሌ አንድ አባት አሉ እዚህ አሁን በጣም የሚገርሙኝ፣ ከስራ ተፈናቅለዋል። ፍርድ ቤት ከሰዋል። በተደጋጋሚ ፍርድ ቤት አስጠርቶኛል። በጣም ይገርሙኛል። አንድ ውሸት አይጨምሩም በንግግራቸው ውስጥ አንድ አጋኖ ደሞዛቸውን ያውቋታል፣ ጥቅማቸውን ያውቋታል። እሷን ብቻ ነው የሚጠይቁት። የእውነት አባት ናቸው። ስራ ለመመደብ እየተጣጣርን ነው በነበራቸው status በሚመጥናቸው ሁኔታ በጣም 3 ሳምንት አካባቢ ሆነናል። የምንፈልገው ቦታ ላይ ስናስቀምጣቸው ከመሬት መሬት ላይ challenge ያጋጥመናል። ምክንያቱም ያ መሬት ላይ ያለው አካል ያልፈጠረውን ችግር ነው ይዘንበት የምንመጣው አብረን እንድንፈታና እንዲህ አይነት ሰዎች አሉ። በአንጻሩ ደግሞ ቆቡን እየቀያየረ ፍርድ ቤት የሚቆም ደግሞ አለ። እኔ አጋጥሞኛል። የሹራብ ይሄ ወዘር የሚያደርጉ ኮፍያ አድርጎ ፍርድ ቤት ቆሞ ሲከራከር ቆይቶ እዚህ 4 ኪሎ ቅድስት ማርያም ጋር ሲደርስ ቆብ ቀይሮ ልብስ ነጠላ ለብሶ ምናምን ካህን ሆኗል። ይህን አግኝቻለሁ። ለራሱ ለሰውየው እዚህ ግቢ ውስጥ ካህናት ፊት ነግሬዋለሁ። ማንን ነው የማንን ነው የምታታለው? ዳኛውን ነው ወይስ እግዚአብሔርን ነው? እስከ ድረስ ነው እንትን የማታለል ፍላጎት ብዬ እጠይቃለሁ። እና ችግሮቻችን የሙስና ነገር የለባቸውም የሚል
መደምደም አይቻልም።
መደምደም አልችልም። ተጨባጭ የሆነ ነገር የለም። ሁላችንም እዚህ 25 መምሪያዎች አሉን። በዚህ ጉዳይ ላይ በተደጋጋሚ እንነጋገራለን። ሁሉም ፍላጎት አለው፣ ቁርጠኝነት አለው። የሀገረ ስብከቱን ገጽታ የመገንባት የቤተክርስቲያኒቱን አመኔታ በምእመናኖቿ በካህናቶቿ ላይ የመመለስ ከፍተኛ ፍላጎት አለ። በብፁዕ አባታችን በኩል በጣም ትኩረት ተሰጥቶበት ይሰራል። የእውነቴን ነው የምነግርሽ። እላይ ጠቅላይ ስራ አስኪያጃችን ድረስ የቅዱስ ፓትርያርካችን የታወቀ ስለሆነ ነው የምነግርሽ። በየጊዜው የሚያለቅሱበት ጉዳይ ነው። ይሄ ጉዳይ የአደባባይ ምስጢር ነው። የሚሰሙት ነገር ሁሉ ሰላም የሚያሳጣቸው አባት ናቸው። ጠቅላይ ስራ አስኪያጃችን አሰራር ለውጥ በጣም እንዲመጣ ይፈልጋሉ። በጣም ለዚህ ነው ይሄ አሁን በጋራ ከኛ ጋር ከጠቅላይ ቤተ ክህነትና ከሀገረ ስብከት ሆነን በጋራ ሆነን እዚህ አዲስ አበባ ላይ ያለ የሚባለውን ችግር በጋራ እንድንፈታ ሁሉ እንደ አንድ team ሆነን እንድንሰራ ሁሉ ያደረጉት በዚህ ምክንያት ነው። የመፍታት ፍላጎት አለ። በተጨባጭ ግን ከሀሜት የዘለለ ይሄ ነው የሚባል ነገር ግን የለም፣
ግን ለማጣራት የተደረጉ ጥረቶች የሉም? እንደ ሀገረ ስብከት
የሉም፣ የለም። እንዲህ አይነት ነገሮችን ማጣራት ትልቅ ጊዜ፣ ትልቅ energy፣ እንትን ምቾት ይፈልጋል። በምን አይነት ሁኔታ ውስጥ ያለ ነው? በእኛ ሁኔታ ውስጥ የሚኖር በውጊያ ውስጥ ያለ ጦር ሰራዊት ብቻ ነው በእኛ አይነት ሁኔታ ውስጥ የሚውል። ፖሊስም ቢሆን የሆነ ሰዓት ሻይ ይጠጣል፣ አረፍ ይላል፣ shift አለው ምናምን። Shift የለንም እኛ።
የተፈናቀሉ አገልጋዮችን ወደ አገልግሎታቸው ወደ ነበሩበት ቦታ ላይ ከመመለስ አኳያ እንደ ሀገረ ስብከት የተሄደበት ርቀት ምን ይመስላል? በአንድ ወቅት ላይ እንግዲህ ሊቀ ጳጳሱም ይህንን ስራ ላይ ጠንካራ ስራዎችን እንሰራለን ሲሉ በተለያዩ ሚዲያዎች ተደምጠዋል እና ያ ነገር ከምን ደረሰ? ውጤታማ ሆኗል ወይ?
መፈናቀሉ 2014 ጥር አካባቢ ድረስ የቀጠለው አብቅቷል እዛው። ከዛ ከግንቦት 2014 አካባቢ ጀምሮ የተወሰነ ሰራተኛ ለመመለስ ሙከራ ተደርጓል። ብዙ አይደለም። አብዛኛው ሰው እንደተባረረ ነው የቆየው። ከ2015 ጀምሮ ደግሞ ያው በብፁዕ አባታችን አቡነ ሄኖክም ጭምር በርካታ ሰራተኛ ወደየቦታው ተመልሷል። አመላለሱ ላይ ክፍተት አለበት ከጥያቄው አንጻር። አንዱ ምንድን ነው፣ በተገኘ ቦታ ነው የተመለሰው አብዛኛው ሰው። በተገኘ ቦታ ማለት ገዳማትና አድባራቱ ሰራተኛ እንዲቀበሉ ተደርገው ሲቀበሏቸው የተፈጠሩ ክፍተቶች አሉ። አንደኛ ለገዳማትና አድባራቱ ለብዙዎቹ ገዳማትና አድባራት ተጨማሪ የሰው ኃይል ነው። Even ለነበሩባቸውና ገዳማትና አድባራት ተጨማሪ ናቸው ቢመለሱም ኖሮ ምን already የነሱ ቦታ ተይዟል፣ የነሱ ደሞዝ ለሰው እየተከፈለ ነው። ስለዚህ ለአድባራቱ ተጨማሪ ወጪ ናቸው። ለአንዳንድ አድባራት ደግሞ እንግዶች ስለሆኑ ከሌላ ቦታ የተፈናቀሉ ስለሆኑ የሚመጡባቸው ምንድን ነው የሚያነሱት? እኛ እኮ አላፈናቀልንም፣ እንደውም እኛ ጠብቀን ይዘናል፣ ተጨማሪ ለምን እንቀበላለን የሚል ጥያቄ ኖሯቸውም ጉዳዩን በማስረዳትና በመግባባት ተቀብለዋል። ሲቀበሏቸው ስራ ያገኙ ማለት ነው፣ ተፈናቃዮች አይደለም። ነገር ግን የቀሯቸው መብቶች አሉ። የእነሱ የነበረው ደሞዝ አድጓል፣ ጭማሪ አምልጧቸዋል፣ አበል ጥቅማ ጥቅሞች አልፈዋቸዋል፣ ብዙ ነገር ያለፏቸው ጥቅማ ጥቅሞች አሉ። አሁንም ድረስ የሚጠይቋቸው በርካታ ጥያቄዎች አሉ ከዚህ ጋር የተያያዘ። አንዳንዶቹ ሊያድጉበት በሚችል ራሳቸውን ባሳደጉት በገነቡት በቃ የጉልበት ስራ ሁሉ እየሰሩ ባነጿቸው ካቴድራሎች ውስጥ ኖሮ ወደ ዳርቻ አካባቢ ስለተመደቡ የመጎዳት ስሜቱ አሁንም ድረስ አለ። የሆነ somehow psychological ነገር የማህበራዊ ነገሩ ላይ ስራ ይጠይቃል። በነገራችን የደሞዝ የቦታ ምናምን ጥያቄ ቢመለስ ራሱ መልሶ ማህበራዊ ግንኙነቱን የመስራት ስራ ራሱ የሚጠይቅ ነው። ከዚህ ውጪ ደግሞ ሁለት አይነት ችግር ያለባቸው ሰዎች አሉብን። አንደኞቹ ከኃላፊነታቸው ወርደው ዝቅተኛ የሆነ የስራ ኃላፊነት ላይ ያሉ ሰዎች አሉብን። ቋሚ ጥያቄ ያላቸው በቅዱስ ሲኖዶስ ተወስኖላቸው ወደ ቦታቸው እንዲመለሱ ወደ ነበሩበት ክብር እንዲመለሱ ማለት ነው። አንዳንዶቹ ያንኑ እንትን አግኝተዋል። የነበሩበት ለምሳሌ አስተዳዳሪ የነበሩ የአስተዳዳሪ የሚባለውን title አግኝተዋል። ግን ምንድን ነው የሚሆነው? አዲስ አበባ ውስጥ አንዱ ደብር ደሞዝ ይከፍላቸዋል። በጥገኝነት ማለት ነው። ውስጥ ደሞዝ እንዲያገኙ ይደረጋል። ድሮ ያገኙት የነበረውን ደሞዝ ያገኛሉ። ያገኙ የነበሩበት ቦታ ላይ ቢሆኑ ኖሮ 30 ሺህ 40 ሺህ ብር ደሞዝ ሊያገኙ የሚችሉ ሰዎች አሁንም 12 ሺህ ብር ነው ደሞዛቸው። በጥገኝነት ነው የሚከፍላቸው። የሚያስተዳድሩት ቤተክርስቲያን የት ነው ያለው? ኦሮሚያ። እንደዚህ አይነት ወደ 6-7 አስተዳዳሪዎች አሉ። አስተዳዳሪዎች ሆነው ቆይተው የሆነ ቤተክርስቲያን ውስጥ የትምህርት ክፍል፣ የካህናት አስተዳደር የሚባሉ ክፍሎች ተከፍተው እንደዚህ አይነት ስራ የሚሰሩ ሰዎች አሉብን። ዋና ጸሐፊዎች ሆነው የትልልቆቹ ካቴድራሎች ኃላፊዎች ሆነው የኖሩ አሁን በእንደዚህ አይነት ሁኔታ ወይ ምክትል ጠቅላላ አገልግሎት፣ ምክትል ትምህርት ምናምን ብለናቸው የሚጠብቁ አሉ። Professional accountant ኦች ሆነው ብዙ እስከ ማስተርስ ድረስ ያላቸው ይሰሩ የነበሩ በቃ ጠብቁን ብለናቸው ምክትል ሂሳብ ሹም አድርገናቸው ወይ የሆነ ነገር አድርገናቸው የንብረት ክፍል ጸሐፊ ባል title ተሰጥቷቸው የሚሰሩ አሉ። ጥያቄ ያላቸው እነዚህ ሁሉ በርከት ያሉ ናቸው። በመንፈሳዊ አገልግሎት የሚያገለግሉትን አብዛኞቹን የስራ ቦታ ሰጥተናል። ከደመወዛቸው በታች የተመደቡ አሉ። አንዳንዶቹን ቀስ በቀስ የደመወዛቸውን ወደሚመጥን ቦታ እየሰጠናቸው እየመጡ ያሉ አሉ። በነበሩበት ደመወዝ፣ ከደመወዛቸው በታች ሳይሆን በነበሩበት ደመወዝ ቦታ ያገኙ፣ ነገር ግን ሁለት ሶስት ጊዜ እድገት ያመለጣቸው፣ የደመወዝ እድገት ያመለጣቸው ከሰበካ ጉባኤያት ጋር ተነጋግረን ለመፍታት ደግሞ አንድ እንደውም የጋራ ስብሰባ ጠርተን ስብሰባው ባለመሟላቱ ከተገኙት ገዳማትና አድባራት ጋር ተነጋግረን ሌሎቹን ግን በቀጣይ አሁን በዚህ በነሐሴ ውስጥ ሰብስበን የዚህ ችግር አፈታት ያን የሚኖረውን implication ሁሉ አስረድተን የጋራ አቋም ወስደን በጋራ እንድንፈተው ብለን በቀጠሮ የያዝነውም አለ። እነዚህ አንድ አይነት ተፈናቃዮች ናቸው። ሌሎችም ግን ብዙ መፈናቀላቸው የማይታወቅላቸው ሰዎች አሉ። ብዙ
ለምሳሌ
ብዙ የተፈናቀሉ ሰዎች አሉብን። በቃ ላያቸው ላይ ዝም ብሎ በዚህ ከፖለቲካን ተገን አድርጎ ከመጣው የማንነት መገፋፋት ጋር
ተያይዞ
ሳይያያዝ እንዲሁ ሳይታይ የተፈናቀሉም ብዙ ሰዎች አሉ። በጣም በርካታ ሰውን የመለስ ነው። ቁጥራቸውን አናውቀውም። አሁን ለሪፖርት እንቆጥራቸዋለን። አሁን እነማን ናቸው የተመለሱት፣ እነማን ናቸው ምደባ ማስተካከያ የተደረገላቸው የሚለውን አሁን ፕሮግራም አድርገን እየሰራ ነው። የዓመት ሪፖርት በማዘጋጀት ላይ ስለሆነ እንለቅማቸው። በጣም በርካታ ሰራተኛ ነው የመለስ ነው። ብዙ ነው። አሁንም ቢሆን የሚቀሩ ሰዎች አሉ። የሚቀሩን ሰዎች አሉ። አንዳንዶቹ ለመመለስ የሚቸግረን ወዳሉ ወደ ነበሩበት ቦታ ስንመልሳቸው የነበራቸው ግንኙነት ጤናማ ባለመሆኑ ምክንያት ደብሩ ከሀገረ ስብከቱ ጋር ተነጋግሮ አየር ላይ ያስቀራቸው፣ የሀገረ ስብከቱን አቅም የሚያሳጣ የራሳቸው ግላዊ ሁኔታ ያለባቸው፣ የት ቦታ እናድርጋቸው ስንል ደግሞ የግድ ሌላ ቦታ ላይ ሰው ማፈናቀል ስለሚጠይቅ፣ መቀየር ስለሚጠይቅ የሚያስከፍለውን የሰላም እዛ ደብር ላይ የሚያስከትለውን ጉዳት፣ አንዳንድ ጊዜ የሆነ ቦታ ችግር ለመፍታት ወደ አንድ ቦታ ስናዛውር አይናችን ነው የሚሉትን አንድ አገልጋይ እናነሳለን። ይታወቃል። ቤተክርስቲያኑ በትክክል ጉዳት የሚያደርሱ ግለሰቦች አሉ። ከቦታው ሲጠፉ ቤተክርስቲያኑን የሚጎዱ አገልጋዮች አሉ። እንዲህ አይነት ነገር እንዳይሆን ሁሉ የሚጎቱትን ከዚህ ካለብን የፍርድ ቤት ምልልስና ሌሎች አስተዳደራዊ ስራዎች አንጻርም በቂ ጊዜ ያላገኘንላቸው አሁንም ድረስ መመለስ የሚፈልጉ ሌሎችም ሰራተኞች አሉ። ነገር ግን ወቅታዊ የተባለ ስም ወጥቶለት የተፈናቀሉ ሰዎች ብዙዎቹ አሁን የስራ ቦታ ላይ ናቸው ያሉት። የምናውቃቸው ወደ ስራ ያልተመለሱም አሉ።
ይህንን ጥያቄ ቃል በቃል ባነበው ደስ ይለኛል። የአዲስ አበባ ሀገረ ስብከት በሚያስተዳድራቸው ሰራተኞች፣ ክፍላተ ከተሞች፣ የገዳማትና አድባራት አስተዳዳሪዎች በአስተዳደር ስር ለሚፈጸሙ የስራ ጉድለቶች በቤተ ክርስቲያኒቱ ሕግና ስርዓት መሰረት የመቆጣጠር፣ የመቅጣት፣ የማረም፣ ከስራ የማሰናበት ስልጣን እንዳለው ቢደነግግም ለሚፈጠሩ ብልሹ አሰራር ግን ተገቢውን እና አፋጣኝ እርምጃ ሲወስድ አይስተዋልም።
በየደረጃው ያለው መዋቅር የተለያየ ችግር ሊኖርበት ይችላል። በአብዛኛው በነገራችን ላይ የአዲስ አበባ ሀገረ ስብከት ሊነሳ የሚችልበትና በብዛት ጊዜውን የሚያጠፋበት ስራ የሰው ኃይል አስተዳደር ነው። ከዛ የተለየ ሀገረ ስብከቱን የሚያስነቅፍ የተለየ የልማት ፕሮጀክት የለውም። የተለየ የፋይናንስ ምንጭ የለውም። የተለየ አደረጃጀት የለውም። ሊሆን የሚችለው እገሌ ተቀጥሮ እገሌ ሳይቀጠር ቀረ፣ እገሌ ያለአግባብ ተዛውሮ ወደ እገሌ ወደ ተሻለ ቦታ እገሌ ተላኩ ምናምን አይነት ነገር ነው። በየወገኑ ተደራጅቶ ሲያወራ የሚውለው ነገር ነው። ተቋማዊ ግምገማ ተደርጎ ሊስተካከል ከቻለ አንደኛ ዋና ስራውን የሰው ኃይል ከማድረግ መውጣቱ ነው ሀገረ ስብከቱ ያለበት። ይህ አንድ department ስራ ነው መሆን ያለበት። ሁለተኛ የታቀዱ ስራዎችን መስራት ነው ያለበት። አሁን አዲስ አበባ ሀገረ ስብከት የታቀደ ስራ ለመስራት በመጋፋት ነው የሚሰራው። በመጋፋት የትም ቦታ ዞረሽ interview አድርጊ፣ አላለማም፣ አልረዳም፣ አላገለገለም፣ ወንጌል አልተሰበከም፣ ይህን ለማርቀ የሚል አይደለም እንትኑ። ይሄ የሀገረ ስብከቱ ገጽታ የሚያበላሽም የሚገነባም ተደርጎ መወሰድ የለበትም። እኛ አሁን ቅጥር አቁመናል። ከፍተኛ ግፊት ግን አለብን ይቀጠር የሚል። ገና 2 ወራችን ነው ቅጥር ካቆምን።
ከደብራት ነው የሚመጣው ግፊቱ።
አይደለም እኛም እንቀጥራለን። ከጠቅላይ ከአባቶችም ይመጣል፣ ከየአህጉረ ስብከቱም ይመጣል፣ ከየአብነት ትምህርት ቤቱም ይመጣል፣ ከየማሰልጠኛ ትምህርት ቤቱ ይመጣል፣ ከቅዱስ ሲኖዶስ ይመጣል። አሁን አዲስ አንቀጥርም ብለን ዝግትግት አድርገን አቁመናል። ያሉትን ያልተፈቱ ችግሮች ጊዜ ወስደን መፍታት አለብን ብለን በቃ አዲስ ቅጥር አንቀጥርም
ይህ ሆኖ ግን ጫናዎች አሉ።
አሉ። መቀጠር የሚፈልግ ውጭ ያለውን ጠይቂው፣ መቀጠር ነው የሚፈልገው። ከዛስ በሩ ዝግ ነው፣ ብትገባም አትቀጠርም፣ መቅጠር አቁመናል፣ ፍልሰታ ነው፣ አናስቀድስም፣ አናስቀድስም። ካህናት ቢሮ ውስጥ ደጅ ጥኝ ያነጋገር መገኘት ነበረብን እንዴ? ሰዓታት ነው መቆም የነበረብን አይደለም? ማስቀደስ አይደለም ያለብን? አናስቀድስም። ውጭ ያለው ሰው ያስቀድሳል? አያስቀድስም። እኔ 2 ሰዓት ስገባ ይሄ ግቢው ሞልቷል፣ ሜዳው ሞልቷል፣ በሩ ሞልቷል። ዝናብ ዘንቦበትም አይሄድም። ዝናብ እየዘነበብኝ ነው፣ ግፍ እየተፈጸመብኝ ነው ይላል። ግን አልቀጠርኩትም። መቅጠር ክልክል ነው ብለን አሳውቀናል። ከዛ ጃንጥላውን ይዞ እንደበሰበሰ ጠቅላይ ቤተ ክህነት ደግሞ ይሄዳል። ይህ በር ላይ ቆሜ በር ተዘግቶብኝ ውስጥ እንዳለ ስራ አስኪያጁ ማግኘት አቅቶኝ ይላል። ጠዋት አግኝቼው ከሰዓት በኋላ እርሶን ማግኘት አልቻልኩም ይለኛል። ጠቅላይ ቤተ ክህነት አግኝቶኝ። እውነት የለም። ምንድን ነው የሆነው አላውቅም። ግን ይሄ የሀገረ ስብከት ስራ መሆን አለበት ወይ? አዎ መሆን አለበት። ግን አንድ ስራው ነው መሆን ያለበት እንጂ ብቸኛ ስራው መሆን የለበትም። ከዛ የበለጠ በቀጣይ ቤተክርስቲያኒቱን አደጋ ላይ የሚጥሉ ነገሮች ይታያሉ። ባለ ጉዳዩ ላይ ራሱ፣ ካህኑ ላይ ራሱ፣ አገልግሎቱ ላይ ራሱ። አሁን አገልጋይ እያነሰን ነው። ሁሉም ሰው የቢሮ እየሆነ ነው። ምእመን እየሆነ ነው። ምእመን ቤተክርስቲያን ቢሞላው በምን ይቀደሳል? ስንት ምእመን ነው የሚያስፈልገን? ስንት የሙያ ምእመናን የሚሸፍኑት ሙያ ነው ያለን? አብዛኛው እኮ ዋናው ስራችን እኮ ክህነታዊ አገልግሎት ነው። አንድ እኮ 40-60 አካባቢ፣ አንዳንድ ቦታ 50-50 ሊሆን ይችላል። ምናልባት በደንብ data ውን መሰብሰብ ይኖርብናል። ቤተክርስቲያን የማትገለገልበት ቀን እኮ እየመጣ ነው፣ እያየነው ነው። ነገ ቤተክርስቲያን እንድትገለገል ነው መስራት ያለብን። ስለሱ complain የሚያደርግ ሰው የለም። አልተቀጠርኩም። ስለ ነገዋ ቤተክርስቲያን ምን እየተነጋገረ ነው? ስለ አብነት ትምህርት ምን እየተነጋገረ ነው? ምንም እየተነጋገርን አይደለም። አጀንዳችን ላይ የለም። በአጋጣሚ እግረ መንገድ በሌላ ጉዳይ ተገናኝተን ስብከተ ወንጌል የጀርባ አጥንት ነው፣ የአብነት ትምህርት ቤቶቻችን በጣም ሊታሰብ የሚል አስተያየት፣ እሱ ስራ አይደለም፣ ፖሊሲም አይደለም። በስነ ስርዓት ቁጭ ብለን ነው መጻፍ ያለብን። Roadmap ኣችንን በትክክል ነው መስራት ያለብን። እሱ ላይ ነው መነጋገር። አልተሰራም መተማማት የነበረብን እሱ ላይ ነው። ማንም ሰው በዚህ እኔን አይወቅሰኝም። እገሌን አልቀጠረም፣ እገሌን ደግሞ ከእንትን ቦታ አዛወረው በሚል ብቻ ነው የሚወቅሰኝ። ይሄ ደግሞ የቤተክርስቲያን ስራ አይደለም። የተቀጣሪዎችና የቀጣሪዎች ግንኙነት ነው።
አዲስ አበባ ሀገረ ስብከት በርካታ ሊቃነ ጳጳሳትና በርካታ ስራ አስኪያጆች አስተዳድረውታል። በዚህ ጉዳይ ላይ ይህን ችግር እንቀርፋለን ብለውም በሚዲያዎች ላይ ሲናገሩም ይደመጣል እና ለውጥ ሊመጣ ያልቻለው፣ ችግሮች ሊቀረፉ ያልቻለው ለሚዲያ ሽፋን ብቻ ሀሳባችን ስለምናውለው ነው ወይስ ደግሞ ቁርጠኛ ሆነን ባለመስራታችን ነው ብለው ያስባሉ?
በነገራችን ላይ ባህሪያዊ ነው። ሰው ወደ አዲስ ቢሮ ወደ አዲስ ኃላፊነት ሲመጣ ብቻ አይደለም፣ መኝታ ቤት ሲቀይር ራሱ የተለየ እንቅልፍ የሚተኛ ነው የሚመስለው። ቦታ መቀየር የሚሰጠው energy አለ። ወደ አዲስ አበባ ሲመጣ ደግሞ አዲስ አበባ ትልቅ ተቋም ነው። ስለዚህ ሁሉም ሰው ስለ አዲስ አበባ እያወራ እንደሚኖር እንደሚያመሽ መዘንጋት የለብሽም። ስለ አዲስ አበባ ሀሳብ ለምን እንደዚህ አያደርጉትም፣ ለምን ይሄን አይሰሩም እያለ እያሰበ ይኖርና ወደ አዲስ አበባ እየመጣህ ነው ሲባል እንግዳውስ ይሄን እናደርጋለሁ፣ ይሄን እንሰራለሁ፣ ይሄን እንቀይራለሁ ማለቱ ምንም በክፋትም በስንፍናም ወይም ደግሞ እንደ ጉራም ተደርጎ መወሰድ የለበትም። ለምን አልተሳካም ነው ጥያቄው። እኔ አልተሳካም ብዬ አላስብም። እኔ አዲስ አበባ ሀገረ ስብከትን አውቀዋለሁ፣ አድጌበታለሁ። አዲስ አበባ ሀገረ ስብከት ከሕፃንነት ጀምሮ የማውቀው ሀገረ ስብከት አዲስ አበባ ሀገረ ስብከት ነው። ብዙ ነው የተቀየረው፣ በጣም ብዙ ነው የተቀየረው። ለውጡ ለምን አጥጋቢ አልሆነም፣ ለምን ሰው አልረካበትም ሲባል አንድ በቂ ስላልሆነ ነው። ሁለተኛ ተጎታች ስለሆነ ነው። ህብረተሰቡ የሚፈልገው ለውጥ እና የደረሰበት ደረጃ አለ። ሀገረ ስብከቱ የሚደርስበት ደረጃ ያንን meet አያደርግም። አንዱ የሚመስለኝ እሱ ነው የሚመስለኝ ነው ያልኩሽ። ምክንያቱም በጥናት ላይ የተመሰረተ አይደለም የነገርኩሽ ያለሁት። ሁለተኛ እርካታ የሌለበት የሚመስለኝ ሰው ራሱ ወይ ደግሞ መርካት አለበት ወይም አልረካም ብለን የምንለው ሰው ራሱ ሊረካ የሚፈልገው በማይረካ ጉዳይ ስለሆነ ነው።
ለውጥ ማምጣት የሚፈልግ ሰውም ለውጥ ማምጣት የሚፈልገው በቀላሉ ለውጥ በማይገኝበት ጉዳይ ላይ ነው። የሰው ኃይል ጉዳይ በቃ ሰው መቅጠር ማዘዋወር ላይ እርካታ ሊያልቅ አይችልም። በቃ ተሳክቶ ሊሟላ አይችልም። ፍሰት አለ። በፊት የካህናት ፍሰት ነው ያለው። አሁን የህዝብ ሁሉ ፍሰት ነው ወደ አዲስ አበባ ሀገር ልቀጠር የሚለው ህዝብ በሙሉ ነው። ካህን አይደለም። ካህኑ ጥቂት ነው። እንደውም በሊቃውንት ስም ሊቃውንት በደጅ ቆመው ምናምን ይባላል። ከዚህ ውስጥ ሊቃውንት የሊቅነት ደረጃ ላይ የደረሰ 5 10 ሰው አታገኝም። ወዛደር ነው፣ ስራ ፈላጊ ነው። በቃ የኢኮኖሚ ችግር ያለበት የህብረተሰብ ክፍልን። ስለዚህ ለምሳሌ ብዙ ሰው ቀጠርኩ እንበልና 100 ወይ 1000 ሰው ቀጠርኩ። Okay፣ እነዚህ ሰዎች አመስጋኞች ይሆናሉ፣ መራቂዎች፣ ውዳሴ ማርያም ደጋሚ ዳዊት ሲደግሞ እንደው የማነ ብርሃን እናስበው እንደችን የሚሉ ሌሎች 1000ዎች አሉ። አረ በእመቤታችን ስለ ወላዲተ አምላክ ስለ ድንግሊቱ እንደው ምንም ተራበን ተጠማን ምናምን የሚሉ እነሱ አሁን እየመረቁ አይደለም። ለእነሱ ደግሞ ጨካኝ የማያዝን እነሱ ደጅ ነፋስ እየመታቸው ምክንያቱም አያልቅም፣ demand ኡ አያልቅም። ስለዚህ የማያልቅ ነገር ሰርቼ እርካታ አመጣለሁ ብሎ የሚያስብ ኃላፊም ካለ ስህተት ነው። እርካታ የሚመጣባቸውና እነዚህንም ችግሮች የሚቀንሱ ሌሎች ሌሎች ስራዎች መፈጠር መቻል አለባቸው። ሁሉም አዲስ አበባ ሀገረ ስብከት ውስጥ የገቡ ኃላፊዎች ሞክረዋል። አዲስ አበባ ውስጥ ለውጥ ለማምጣት ሞክረዋል። ያልሞከሩ ይኖራሉ። ተስፋ የቆረጡ ሰዎች ብዙ ናቸው። በጣም ነው የሚገርመኝ። በአዲስ አበባ ሀገረ ስብከት በኢትዮጵያ ቤተክርስቲያን ተስፋ የቆረጡ ሰዎች ብዙ ናቸው። የሚገርም ብዙ ስልሽ ከ population ኑ አጠቃላይ ከኦርቶዶክሳዊ ሕዝብ አንጻር ቤተክርስቲያኒቱ እኮ ስለምትነሳ ነው እንጂ እንደዚህ የሆነችው እንደሌላ ድርጅት ቢሆን እኮ ከጠፋች ቆይታለች፣ ትጠፋ ነበር። በእኛ አያያዝ እኮ ብዙ እኮ የሚጎለን ነገር አለ። እውነት ለመናገር አንድ ሰው በመቅጠር ብቻ ተቋምን ትልቅ ማድረግ ይቻላል እንዴ? አይቻልም። ሰው በማዘዋወር ብቻ ችግሮችን መፍታት ይቻላል እንዴ? አይቻልም። እነዚህም ብቻ በማድረግ ተቋሙን ማሳደግና ችግሮችን መፍታት የሚፈልግ ማናቸውም አካል ፍላጎቱ አይሟላም፣ አያልቅም። የተቸገሩ የሚያውቃቸውን ሁሌ ደጅ የሚጸኑትን ብዙ እንደሚንከራቱት የሚያውቃቸውን መጀመሪያ ላይ ሊቀጥር ይችላል። ግን እነሱ የመጨረሻ አይደሉም። ሌሎች የማያውቃቸው ሰዎች ይመጣሉ። ሌላ ሰው የሚያውቃቸው ሰው ይዞ ይመጣል። Recommendation ይሰጣል፣ ይደውላል፣ ይመሰክራል፣ ምስክርነት ይሰጣል። ትምህርት ቤቶች ሁሌ በማምረት ላይ ናቸው። ሰው ይመረታል። ስለዚህ የቤተክርስቲያን መምህራንም ይመጣሉ፣ አገልጋዮች ካህናትም ይመጣሉ። ምእመኑም አሁን በቃ ሌላ ቦታ አልቆበት ወደ ቤተክርስቲያን መጥቷል። አሁን ብዙ ምእመን ነው በቤተክርስቲያን የተቀጠረው። ቅድም እንዳልኩት ከ50% በላይ ምእመን ነው አሁን በየቤተክርስቲያኑ ያለው ተቀጣሪ እና ሊያልቅ አይችልም። ምናልባት ስኬታማ ሆነን የማንታየው በዋናነት ብዬ የማስበው በዚህ ጉዳይ ላይ ከማተኮራችን በተጨማሪ ግን አቅዶ መስራት አለመቻሉ ነው። ማንኛውም ኃላፊ እንደመጣ በከፍተኛ ጫና ውስጥ ነው የሚወድቀው። ጩኸት፣ ከበባ አለ፣ ወከባ አለ። መተንፈስ፣ መመገብ አይችልም፣ ውሃ መጠጣት፣ እረፍት የለም፣ ከቤተሰቡ ይለያል። በቃ የቻለውን ራሱን commit አድርጎ ይሰጣል። የቤተሰቦቹን ጊዜ፣ የራሱን ጤና፣ የራሱን ከተሰጠው ጊዜ በላይ ሊሰራ ይችላል። የሚሰራው ግን የግለሰቦችን ፍላጎት ነው። የልቀጠር ባዮችን፣ የልዛወር ባዮችን፣ የእድገት ይሰጠኝ ባዮችን ጉዳይ በመስራት ቤተክርስቲያኒቱን ማሳደጋችን የቤተክርስቲያኒቱ ተልእኮ አለ። እሱ ላይ ታቅዶ መሰራት አለበት እና ካልታቀደ ደግሞ ስኬቱን መለካት አይቻልም። ይህን ይህን አሳክቼ ይሄኛው ነው የቀረኝ ማለትም አይቻልም። ወደ እቅድ መገባት መቻል አለበት። ሰራተኛውና ባለጉዳዩ ይዞልን የሚመጣውን ትተን ቤተክርስቲያን የሰጠችንና ራሳችን ስራችን ነው ብሎ ያዝነውን የምንሰራበት ጊዜ ማምጣት መቻል አለብን። አሁን እሱን እናደርጋለን ብለን ክፍሎች እያቀዱ ነው። አሁን በጣም እያቀዱ ነው። ጠቅላይ ቤተ ክህነት በጣም demand እያደረገን ነው። በእቅድ ስሩ፣ በጀት አቅዱ፣ ስራ አቅዱ እያለን ነው። በጣም ጥሩ ድጋፍ እየተደረገልን ነው። ደጋግሜ ነው የምናገረው፣ ይሄንን በደንብ አስምሬበት ነው የምናገረው። ከጠቅላይ ቤተ ክህነት እየተደረገልን ያለው ድጋፍ በጣም ጥሩ ነው። ብፁዕ አባታችን አቡነ ሄኖክ ያላቸው commitment በጣም ጥሩ ነው። ብዙ ልማት ነክ ስራዎች ላይ በተለይ የስራ እድል ፈጠራዎች ላይ ለኦርቶዶክሳውያን፣ ለካህናት፣ ለምእመናን፣ ለወጣቶች ላይ ብዙ ሀሳብ አላቸው። በጣም ብዙ ሀሳብ፣ ብዙ ፕሮጀክቶች አሏቸው። የተጻፉ የተሰሩ ፕሮጀክቶች አሏቸው።
25ቱም department ኦቻችን ስራ ላይ ናቸው። እቅዶቻቸውን standardize ለማድረግ አሁን ሰኞና ማክሰኞ ስልጠና ይሰጣል በባለሙያዎች። አቅደን ስንሰራ ከዛ ውስጥ 100% ባናሳካ 80 20%ም 30%ም ማሳካት ከቻልን የተሻለ የሚለካ የቀረንንና achieve ያደረግነውን ነገር መለየት የሚያስችለን ነገር ይኖረናል ብለን ወደሱ እየገባ ነው። እስካሁን ድረስ ግን ጥሩ ነገር እንኳን ብንሰራ ከዛ በታች ከአቅም በታች መስራታችንና ትልቅ ነገር ማሳካታችን የምንለካበት እቅድ የለን። ስራችን ግን በ volume በጣም ትልቅ ነው። በጣም ትልቅ ስራ፣ ብዙ ስራ ነው የምንሰራው።
ያሉበትን ችግሮች ለመቅረፍ እርምጃዎችን ሄዶ በሌሎች እይታ ውስጥም ሀገረ ስብከቱ በጥሩ የሚነሳበትን ነገር መስራት ላይ ቀጣይ ስራዎች ላይ ምንድን ነው የሚያስበው እንደ ሀገረ ስብከት?
ሁለት ጥያቄ ነው ያነሳችው። አንደኛ የሚነሱበት አሉታዊ ነገሮችን ለመቅረፍ ምን ይሰራል እና ይቀንሳል ወይ የሚል ነው።
አዎ ችግሮች። አዎ ሁለተኛው እንደ ተቋም ደግሞ
ሁለተኛው ደግሞ እንደ ወደፊት የሚያስኬዱ ነገሮች ምን ይሰራል የሚል ነው። በተቻለ መጠን አሁን አንድ ነገር ላይ ተግባብተናል። አዲስ አበባ ሀገረ ስብከት የሚነሱበት ብዙ complain ኦች ብዙ ስራዎች ስለሚነካካ ከብዙ ነገሮች ጋር የተያያዙ ነገሮች አሉት። ግን በዋናነት የሰው ኃይል አስተዳደሩ ላይ ስለሆነ የሰው ኃይል አስተዳደሩን ለማዘመን ብዙ ሞክሯል። በነገራችን ላይ ያልተሞከረ አይደለም። ለምሳሌ እዚህ ያለው ደጅ የሚጸናውን በር ላይ የሚቆመውን ሰው ለማስቀረት እኮ የኮምፒውተር application ሁሉ develop እኮ ተደርጓል። የአዲስ አበባ ሀገረ ስብከት የራሱ application እኮ develop አድርጓል።
አዎ
Professional ሰዎች ተቀጥረዋል። Even assist የሚያደርጉ፣ ምክንያቱም ካህናቶቻችን ኮምፒውተር መጠቀም ሞባይላቸውን መጠቀም ሊቸግራቸው ይችላል ሁሉ ተብሎ እኮ ተሞክሯል እኮ። በጣም ከፍተኛ ተቃውሞ ቀርቦበት እኮ ነው የቆመው። እንዲህ መራመድ እኮ ከባድ እኮ ነው። ፋይናንሳችንን ለማዘመን የምንሰራው ስራ አለን። የባለጉዳይ መስተንግዶን ለመቀየር የምንሰራቸው ስራዎች አሉ። ስራውን እንጂ የሚያዘምኑት ወቀሳውን አያስቀሩም። የዘመነውን ስራ ራሱ የሚጠላ ይሄ እኔን ለማጥቃት የመጣ ነው ብሎ የሚል የህብረተሰብ ክፍል ስላለ፣ ስለዚህ ዝም ብሎ ሀገረ ስብከቱ ዝነኛ ለመሆን የሚሰራው ስራ ላይሳካለት ይችላል። ነገር ግን ስራዎቹ መቀላጠፍ አለባቸው፣ የተሻሉ መሆን አለባቸው። እዛ ላይ የምንሰራቸው ስራዎች አሁን እቅድ እየሰራን ስለሆነ በደንብ እያዘጋጀን ስለሆነ አጠናክረን እንቀጥልባቸዋለን በተቻለ መጠን። ያው ዝም ብሎ የሰውን ህይወት consume የሚያደርግ የሚበሉም እንዳይሆኑ ቆጣቢም እንዲሆንም ያስፈልገናል። በሰዓት አይደለም የምንሰራው። የእውነት ነው። ማንም ሰው በእኛ ሰዓት አይሰራም። ማንም ሰው። አንድ የምድር ባቡር ስራ አስኪያጅ አንድ የሰበካ ጉባኤ ሊቀመንበር ሆኖ መጥተን ነበር። ስንጨርስ የእኛ ባቡር አሁን ስራ አቁሟል፣ እናንተ ናችሁ የምትሰሩት ያለን እና በጣም በጣም ተገርሞ ነው የሄደው። የኔ ጸሐፊ ቢሮ ናት። የኔ አካባቢ staff ኦች፣ የኔ ቢሮ staff ኦች ቢሮ ናቸው። ይሄ ለእኛ በቃ መደበኛ ባለጉዳይ የሚስተናገድበት ሰዓት ነው። ይሄ በዚህ መንገድ መሄድ ጤናማ አይደለም። በቃ ሰው productive እንዲሆን በስራ ሰዓት መስራት አለበት፣ በእረፍት ሰዓት ማረፍ አለበት። የቤተሰብ ህይወት ያስፈልገዋል፣ የግል ህይወት ያስፈልገዋል። ይሄ የለን። የሚሰሩ አብያተ ክርስቲያናት ገዳማትና አድባራቱን ማወቅ ይኖርብናል። የማላውቃቸው ገዳማትና አድባራት አሉ። እኔ እየፈረምኩ መንግስት ጥያቄ አቅርቤ ተፈቅደው ተቋቁሞ ቤተክርስቲያኖቹን አላውቃቸው። ምን ማለት ነው? ሰራተኞች ቤተክርስቲያን ሲሰሩ ምናምን ከጸጥታ አካላት ጋራ ከደንብ አስከባሪዎች ጋራ ግጭት ውስጥ ይገባሉ፣ ይታሰራሉ። አስፈታቸዋለሁ፣ ግን አላውቃቸው። ምን ማለት ነው? ማወቅ አለብን እኮ፣ መውጣት አለብን። ከቢሮ ውጭ ራሱ መሄድ፣ ስራዎች ወዳሉበት፣ አገልግሎት ወዳለበት፣ ምዕመናን ወዳሉበት ሁሉ መሄድ አለብን። ይህንን የሚቀይር ስራ ብዙ ብዙ ጊዜ ብዙ ትብብር ነው የሚጠይቀው። በጣም ብዙ ትብብር ነው የሚጠይቀው። መላ ቤተክርስቲያኒቱ የመላዋ ቤተክርስቲያን አካል እና ዋናው አካል የቤተክርስቲያን ዓለም አቀፍም ሀገር አቀፍም ችግሮች ፈቺ ሀገረ ስብከት እስከሆነ ድረስ ችግሩን በመፍታት ሁሉም ነው መረባረብ ያለበት። ስሙን በማጥፋት የሚተዳደሩ አካላትንም ቢሆን ምን ልበለው አደብ እንዲገዙ በማድረግ ጭምር ሁሉም ክርስቲያን ነው መስራት ያለበት። ግን ይሄ ተባብረን ብንሰራም እንኳን still የሰው interest ያለው፣ የብዙ interest ኦች ግጭት ያለው፣ መተዳደሪያውም ይሄ የሆነ ሰው እስካለ ድረስ ዝም ብሎ መልካም ነገር ብቻ ይነገርለታል ተብሎ አይታሰብም። ከዚህ ይልቅ በርካታ ነገሮችን ግን በሚቀጥለው ዓመት እናቅዳለን አሉን። ለምሳሌ ከልማት አንጻር አንድ ባለ 15 ፎቅ ህንፃ እያስገነባን ነው። ለረጅም ጊዜ በተለያየ ምክንያት ቆሞ ነበር። ባለሙያዎች አቋቁመን አስጠንተን የውል ማሻሻያ አድርገን አንቀሳቅሰነዋል። አሁን ስራ ላይ ነው ያለው። በሚቀጥለው ዓመት በፍጥነት እሱን እንሰራለን። ከከተማ አስተዳደሩ ጋር በመነጋገር ጫፍ ላይ የደረሱ ፕሮጀክቶች አሉን። ለምሳሌ ለሰባቱም ክፍለ ከተሞች ዋና ጽሕፈት ቤቶች መስሪያ ቦታዎች ከክብርት ከንቲባ አግኝተናል። የተወሰነ ነገር ነው የሚቀረን። እንደዚሁም መንበረ ጵጵስና የለውም አዲስ አበባ። መንበረ ጵጵስና መስሪያም እንደዚሁ የቦታ ምርጫ አድርገናል። እነዚህን ስራዎች ወደ ትክክለኛ መስመር ማስገባት የምንጀምርበት ዓመት ይሆናል አሁን የሚቀጥለው ዓመት ብለን ነው ተስፋ የምናደርገው እንደ እግዚአብሔር ፈቃድ። ባህረ ጥምቀቶቻችን ላይ፣ በታላላቅ የመሬት ይዞታዎቻችን ላይ የታሰቡ የልማት ስራዎች አሉ። ከገዳማትና አድባራትም ጋር ሁለት ዙር ውይይት አድርገናል። የበለጠ እሱን እናጠናክርና አብያተ ክርስቲያናቶቻችንን የልማት የማህበረሰብ ልማት ማዕከላት ነው የምናደርጋቸው ብለን እየሰራን ነው። እሱ ላይ አሁን በሀገሪቱ ደረጃ በብፁዕ አባታችንም መሪነት በደንብ ነው እየተነጋገርንበት ያለው። እነዚህን ሀሳቦች የህብረተሰብ ለማድረግ ወደ ገዳማትና አድባራቱ አድርሰናቸዋል። እየሰበሰበን መሪዎቹን፣ ሰበካ ጉባኤ ምክትል ሊቃነ መናብርቱን፣ አስተዳዳሪዎቹን አወያይተናል። የባለሙያ ጥናትም ጭምር ይዘን ለማዳበር ሞክረናል ባለፈው አጭር ጊዜ እንኳን። ስለዚህ ይህንን አጠናክረን እንገፋበታለን። ሌሎች የሰንበት ትምህርት ቤት ላይ የተጀመሩ ስራዎች በደንብ አጠናክረን እንቀጥላለን። የአብነት ትምህርቱን በደንብ እናስፋፋለን። የልማት ስራዎቻችን በጣም የተጓተቱን የህብረተሰባችን ድሃ ስለሆነ ያለችውን ነገር 10ም ሳንቲም ብርም ሺህ ብርም ያለውን የቻለውን እያደረገ ስለሆነ የሚሰራቸው ብዙ ፕሮጀክቶቻችን ረጅም ጊዜ ነው የሚፈጁት። ሙያም ለምነን ነው፣ ገንዘብም ለምነን ነው። ስለዚህ በፍጥነት የሚሰራ ስራ የለንም። ገንዘብ ብናገኝ ባለሙያው አይመቸውም። ስለዚህ ሁሉም በቃ በፕሮጀክት ደረጃ መስራት የሚቻልበት፣ በአስተሳሰብ ደረጃ የጋራ አስተሳሰብ የምንይዝበት፣ ማንኛውም ሰራተኛ ለሰራው ስራ ተጠያቂ የሚሆንበት፣ ተለምኖ ምናምን ብቻ ሳይሆን በኃላፊነት አለብኝ ብሎ የሚሰራበት ሁኔታ ለመፍጠር እንሰራለን። ሀገሩ በሚሄድበት ፍጥነት እና እኛ በምንሄድበት ፍጥነት ከባድ አደጋ ውስጥ ነው የምንወድቀው፣ ወደኋላ ነው የምንቀረው። ስለዚህ ወደኋላ ላለመቅረት በደንብ አድርገን እንሰራለን። የጋራ መግባባት የሚያስችሉን ስራዎች በደንብ እንሰራለን። ስብከተ ወንጌል ላይ የጀመርናቸው ስራዎች፣ ትልልቅ ስራዎች ጀምረናል። መረጃ ይኖርሻል አንዳንድ እንቅስቃሴዎች እንደምናደርግ። ትናንሽ እንቅስቃሴዎች አይደሉም፣ ትልቅ ሀሳብ ያላቸው እንቅስቃሴዎች ናቸው። ሰው ላይ ነው የሚሰራው። ስብከተ ወንጌላችን ላይ ከሰራን ብዙ ነገራችን ይሰራል ብለን ነው የምናስበው። ስለዚህ እሱ ላይ በደንብ አድርገን እንሰራለን። ይሄ በሚቀጥለው ዘመናት አይደለም፣ ይሄ አሁን እየሰራ ነው ያለ ነው እየነገርኩሽ ያለሁት። 2017ን በደንብ እቅድ አድርገን ይህንን እናሳካለን ብለን at end of the year ደግሞ against እቅዳችን የቱን ያሳካ ነው፣ ምን ያህል ነው፣ ምን ያህል ነው የቀረን ብለን የምንለካው ስራ ይኖረናል። ይህንን ስናደርግ ጩኸቱ ይበዛል፣ የአምናው ጩኸት ይበዛል። ምክንያቱም አምና አብዛኛው 90% ምናምን ለጯሂው ነበር ጊዜ የምንሰጠው። አሁን አቅደን ስንሰራ ብዙ ነገር ከጩኸቱ ከጯሂው ሰው ላይ እንወስዳለን። ለጩኸቱ የሚሆን የተወሰነ ጊዜ ነው የሚኖረን። በርካታ አሰራሮችን በሕግና መመሪያ እናሻሽላለን ብዬ ነው የማስበው። በዚህ በኩል ምቹ ሁኔታዎች ደግሞ አሉ። ያሉን ምቹ ሁኔታዎች ምንድን ናቸው? አንደኛ ይሄ ጉዳይ በአስተዳደር ጉባኤያችንም በብፁዕ ሊቀ ጳጳሳችንም የታወቁና የሚመሩ ሀሳቦች ናቸው። ከመንበረ ፓትርያርኩ ጋር ያለን ግንኙነት አዲስ አበባ ሀገረ ስብከት እንደዚህ አይነት ግንኙነት ኖሮት አያውቅም። በደንብ ነው እየተደጋገፍን እየሰራን ያለ ነው። በደንብ ነው feedback የሚሰጠን። ችግሮች አሉ ሲባሉ ቶሎ እንዲታረሙ በቅርበት ነው ድጋፍ የሚያደርግልን። በተለይ ብፁዕ አቡነ አብርሃም ከዛ ከብፁዕ ቅዱስ ፓትርያርክ ጽሕፈት ቤቱም ጋር ያለን ግንኙነት በጣም የቅርብ ነው። ስለዚህ የሆነ ነገር እናድርግ የሚለው ነገር ላይ የሀሳብ መለያየት የለም። ስራ ላይ ያለነው አካላት ተናበን ነው የምንሰራው። ይህ ትልቅ አቅም ነው። ግን ታችም ደግሞ ብዙ ነገር የምንሰራው ታች መሬት ላይ ወርደን ስለሆነ ሰበካ ጉባኤዎቹ ላይ፣ ካህናት ላይ፣ ሰንበት ትምህርት ላይ የምንሰራቸው ስራዎች፣ ስብከት ወንጌል ላይ የምንሰራቸው ስራዎች ሰፋፊ ናቸው። እግዚአብሔር በረዳን መጠን ብዙ ማለት ያልተለመዱ በተለምዶ ሲሰሩ የነበሩም ባልተለመደ ፍጥነት ባልተለመደ ቅርጽ ለመስራት እያሰብን ነው። በሱ መንገድ ካልሄድን ያው ማለፍ ብቻ ስለሚሆን።
ሊቀ መምህራን ለሰጡን አጠቃላይ ማብራሪያ በተመልካቾቻችን ስም ከልብ እናመሰግናለን።
አመሰግናለሁ። እኔም ጊዜ ስለሰጣችሁኝ አመሰግናለሁ። ክብር ይስጥልኝ።
አሜን። የተከበራችሁና የተወዳችሁ የማህበረ ቅዱሳን ቴሌቪዥን የወቅታዊ አንድ መርሃ ግብር ተከታታዮቻችን እስካሁን ድረስ የነበረን ቆይታ የተከታተላችሁትን ይመስል ነበር። እንግዲህ ቀደም ሲል በሰፊው ስናነሳው የሞከርነው የአዲስ አበባ ሀገረ ስብከት አጠቃላይ የስራ እንቅስቃሴና በተለይም ደግሞ በካህናት አባቶቻችን እንዲሁም ደግሞ ወደ ሀገረ ስብከቱ ለመገልገል በሚመጡ የቤተ ክርስቲያኒቱ ልጆች ምክንያት የሚነሱ ጥያቄዎችን በሰፊው ምላሽ ያሰጠንበት መርሃ ግብራችን ነው። እንግዲህ በቀጣይ ደግሞ ሌሎች መርሃ ግብሮችን ወደ እናንተ ይዘን የምንቀርብ ይሆናል። እንግዳችንም አድርገን የጋበዝናቸው የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ ናቸው። ለሰጡን ማብራሪያ በእናንተ በተመልካቾቻችን ስም ከልብ እያመሰገንን ቀጣይ መርሃ ግብሮች ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።